ጋር ተወያይተዋል። አካባቢው ላይ የደረሰውን ድርቅና የምግብ ቀውስ አጉልቶ ለማሳየት የታለመ ነው በተባለ ጉብኝታቸው ሚስ ፓወር የኬንያይቱ ቱርካና ክፍለ ግዛት ካቾጋ መንደር ነዋሪዎችን ሄደው አነጋግረው ድርቁ በማህበረሰቡ ላይ እያደረሰ ያለውን ሰፊ ጉዳት፣ የደቀነውን የቸነፈር ስጋት ተመልክተዋል። ያነጋገርኳቸው እናቶች ልጆቻቸው በአጣዳፊ የተመጣጠነ ምግብ እጥረት ተጎድተውባቸዋል፣ እንስሶቻቸውም አልቀውባቸዋል። በመተዳደሪያቸው ላይ ብርቱ ጉዳት ደርሷል። ሰዎች በገፍ ለሞት የሚጋለጡበት አደጋም ተደቅኗል ሲሉ አስጠንቅቀዋል። ዩናይትድ ስቴትስ ለአጋሮቿ የ1.6 ቢሊዮን ዶላር ድጋፍ ትለግሳለች ብለዋል ሳማንታ ፓወር። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የአፍሪካ ጉብኝታቸውን ትናንት ጀምረዋል። ላቭሮቭ ከግብፁ ፕሬዚደንት አብደልፋታህ አልሲሲና ከውጭ ጉዳይ ሚኒስትሩ ሳሜ ሹክሪ ጋር በካይሮ ተገናኝተዋል። ሁለቱ ወገኖች የዩክሬኑ ቀውስ በሚቆምበት፣ ከሩሲያና ዩክሬን እህል ለገበያ ስለሚቀርብበትና ሌሎች ጉዳዮችን በተመለከተ ተነጋግረዋል። ጉብኝታቸው በተጨማሪም ሁለቱንም ሀገሮች በገጠሟቸው ፖለቲካዊና ኢኮኖሚያዊ አንገብጋቢ ጉዳዮች ላይ አተኩሯል ተብሏል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። የዓለም የጤና ድርጅት የዝንጀሮ ፈንጣጣን አጣዳፊ ዓለም አቀፍ የጤና ስጋት ሲል የበሽታውን አሳሳቢነት ደረጃ አወጀ። ውሳኔውን አስመልክቶ በተባበሩት መንግስታት ድርጅት የጤና ተቋሙ የአስቸኳይ ጊዜ ኮሚቴ አባላት መካከል የሀሳብ ልዩነት ቢኖርም፣ የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ባለፈው ቅዳሜ የበሽታውን አደጋና አጣዳፊነት አውጀዋል። ደረጀ ደስታ ዝርዝሩን ይዟል።
የዓለም ጤና ድርጅት ዳይሬክተር እንዲህ ያለውን ውሳኔ ሲወስን ለመጀመሪያ ጊዜ መሆኑ ተመልክተዋል። የድርጅቱ ዳይሬክተር ዶክተር ቴድሮስ አድሃኖም ስለ ውሳኔያቸው ይህን ብለዋል።
We have an outbreak that has spread around the world rapidly through new modes of transmission.
ዓለም አቀፉን የጤና መስፈርትና ድንጋጌዎችን የሚያሟላ፣ ምንነቱ በጥቂቱ የምናውቀው፣ በመላው ዓለም በአዲስ አይነት የመተላለፊያ መንገድ በፍጥነት እየተሰራጨ የሚገኝ በሽታ አለ። በእነዚህ ሁሉ ምክንያቶች የተነሳ የዝንጀሮ ፈንጣጣ በዓለም አቀፍ ደረጃ መስፋፋት የዓለም አቀፉ ማህበረሰብ አስቸኳይ የጤና ስጋት የሚወክል መሆኑን ወስኛለሁ።
ዶክተር ቴዎድሮስ በሳቸው መመዘኛ monkeypox እየተባለ የሚጠራው የዝንጀሮ ፈንጣጣ አደጋ እጅግ ከፍተኛ ከሆነበት አውሮፓ በስተቀር በተቀረው ዓለም መጠነኛ ነበር ሲሉ ተናግረዋል። የበሽታው መስፋፋት ከተነገረበት ከ2 ወራት ጀምሮ ዩናይትድ ስቴትስ ውስጥ ለበሽታው የተጋለጡት ከ2800 ሰዎች በላይ መኖራቸው ተመልክተዋል። የዓለም ጤና ድርጅት የዝንጀሮ ፈንጣጣ ባለሙያ ዶክተር ራዝመንድ ሉዊስ በዚህ ሳምንት በሰጡት መግለጫ ከአፍሪካ ውጭ ካሉት የበሽታው ተጋላጮች 99% የሚሆኑት ወንዶች መሆናቸውን አመልክተው ከነዚህ ውስጥ 98% የሚሆኑት ተመሳሳይ ጾታ ካላቸው ሌሎች ወንዶች ጋር ወሲባዊ ግንኙነት የሚያደርጉ መሆናቸውን ተናግረዋል። ዓለም አቀፉ የጤና ድርጅት አስቸኳይ አዋጅ ምንም እንኳ የአደጋውን ከፍተኛነት ደረጃ የገለጸ ቢሆንም በሽታው በተለየ ሁኔታ ተላላፊ ወይም ሰው ጨራሽ አለመሆኑን አመልክተዋል። እስካሁን በበሽታው የሞቱት በናይጄሪያና ኮንጎ ውስጥ የሚገኙ ሁለት ሰዎች ብቻ መሆኑም ተመልክተዋል። በጤና ባለሙያዎች መካከል በሽታውን አስመልክቶ ስላለው ልዩነት ዶክተር ቴዎድሮስ ሲናገሩ፣
I know this has not been an easy or straightforward process.
የዚህ ሂደት ቀላል ወይም ቀጥተኛ አለመሆኑንና በኮሚቴው መካከል የተለያየ አመለካከት መኖሩን አውቃለሁ። ዓለም አቀፉ የጤና ድንጋጌና መስፈርት በዓለም አቀፍ ደረጃ ለሚስፋፉ በሽታዎች ምላሽ ለመስጠት ወሳኝ መሳሪያዎች ሆነው ይቀጥላሉ። ይሁን እንጂ ግን ይህ ሂደት ያን ወሳኝ መሳሪያ በሚገባ እንዲታነጽ፣ ይበልጥ እንዲሰፋና ይበልጥ ውጤታማ እንዲሆን ማድረግ የሚያስፈልግ መሆኑን በድጋሚ ያመላክቷል።
የዓለም አቀፍ የጤና ድርጅት ዳይሬክተሩ የዝንጀሮ ፈንጣጣ ከ70 በላይ አገሮች ውስጥ አስደናቂ በሆነ ሁኔታ ውስጥ መስፋፋት በሽታው በዓለም አቀፍ ደረጃ ያለውን አስቸኳይ አሳሳቢነት ያመላክታል ብለዋል።
አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ሩሲያ በዩክሬን ኦዴሳ ወደብ ላይ ያካሄደችው የሚሳኤል ጥቃት እህል ወደ ውጭ እንዲላክ የተደረሰውን ስምምነት አያሰናክልም አለች።
በሚሳይል ጥቃቶቹ የተመቱት ወታደራዊ ስፍራዎች ናቸው እንጂ እህል ከማጓጓዝ ጋር ከተያያዙ ተቋማት ጋር ግንኙነት ያላቸው አይደሉም ብለዋል የክሬምሊን ቤተ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ዛሬ ሰኞ በሰጡት መግለጫ። ሚሳይሎቿ ወደቡን መምታታቸውን ሩሲያ ከትናንት በስቲያ ቅዳሜ አስተባብላ የነበረ ቢሆንም ጥቃቱን ማድረሷን ትናንት አምናለች። ዩክሬንና ሩሲያ ስምምነት መፈረማቸውን ተከትሎ ተቋርጦ የከረመውን እህል የመላክ እንቅስቃሴ ለመቀጠል እየተዘጋጁ መሆናቸውን የዩክሬን ባለስልጣናት ተናግረዋል። በሁለቱ ሀገሮች መካከል ስምምነት እንዲቋጭ የሸመገሉት የተባበሩት መንግስታት ድርጅትና ቱርክ ሲሆኑ፣ ሩሲያ ወረራዋን ከጀመረችበት ጊዜ አንስቶ ባጠረቻቸው የጥቁር ባህር አካባቢዎች እህል የጫኑ መርከቦች እንዲያልፉ እንድትፈቅድ ይጠይቃል። በሁለቱ ሀገሮች መካከል የተደረሰው ስምምነት ዓለም አቀፉን የምግብ ቀውስ ለማቃለል የሚረዳ ትልቅ እርምጃ ተብሎ ተመስግኗል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ስምምነቱን ተስፋና እፎይታን የፈነጠቀ እርምጃ ሲሉ አድንቀዋል። ሩሲያ ኦዴሳ ወደብ ላይ ያደረሰችውን የሚሳይል ጥቃት በተመለከተ የተናገሩት የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ሩሲያ የተደረሰውን ስምምነት እያሰናከለች ነች ሲሉ ነቀፌታ አሰምተዋል። በሌላ በኩል ጥቃቱ ሩሲያ ስምምነቱን ለማክበር ቁርጠኛ መሆኗን እጅግ አጠራጣሪ የሚያደርግ እንደሆነ የጠቆሙት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የመንግስታቱ ድርጅት ቱርክና ዩክሬን እህል ፈጥኖ ለዓለም ገበያ እንዲቀርብ ያደረጉትን ጥረት የሚጎዳ አድራጎት መሆኑንም ተናግረዋል። ቱኒዥያውያን ለፕሬዝደንት ካይስ ሳኢድ ተጨማሪ ስልጣን ይሰጣል በተባለ አዲስ ህገ መንግስት ላይ የውሳኔ ህዝብ ድምጻቸውን ዛሬ ሲሰጡ ውለዋል። ፕሬዝደንቱ ሀገሪቱን ከፖለቲካዊና ኢኮኖሚያዊ ቀውሶች ለመታደግ እርምጃ መውሰድ አለብኝ በማለት ከአንድ ዓመት በፊት ፓርላማውን ማገዳቸው የሚታወስ ነው። ነቃፊዎች አዲሱን ህገ መንግስት ፕሬዝደንቱን ስልጣን ጠቅልለው ራሳቸው ሊይዙ ያደረጉት ነው በማለት የወቀሱ ሲሆን፣ ከዛሬው ውሳኔ ህዝብ በፊት በነበሩት ቀናትም የተቃውሞ እንቅስቃሴዎች ተካሂደዋል። ተቃዋሚ ፓርቲዎችና የሲቪል ማህበረሰብ ቡድኖች ህዝቡ እንዳይሳተፍ ቅስቀሳ ቢያካሂዱም አዲሱ ህገ መንግስት በቂ የድጋፍ ድምፅ አግኝቶ ያልፋል ተብሎ እንደሚጠበቅ ዜናው ጨምሮ አመልክቷል። ለውሳኔ ህዝብ የቀረበው አዲሱ ህገ መንግስት ለፕሬዚደንት ሳኢድ ሁሉንም የስራ አስፈጻሚ ስልጣንና የጦር ኃይሎች ጠቅላይ አዛዥነቱን የሚሰጣቸው ሲሆን፣ የፓርላማ ይሁንታ ሳያስፈልጋቸው ሹመቶች እንዲሰጡም ይፈቅድላቸዋል። ለዜና የተመደበው ክፍለ ጊዜ እዚህ ላይ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን አምሹ።
ቆንጅት ታየን ለዓለም ዜናዎቹ እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ሰኞ ሐምሌ 18 2014 ዓ.ም. ዝግጅታችንን ነው በማዳመጥ ላይ የምትገኙት። ዝግጅቶቻችንን እንዲህ ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ መከታተል ትችላላችሁ። አሁን ለምሽቱ ወደ ያዝነው የአብይ ርዕስ ዘገባችን እንውሰዳችሁ። በአብይ ርዕስ ዘገባችን ወደ አዳማ ነው የምንወስዳችሁ። ዛሬ በአዳማ ጉብኝት ያደረጉት በኢትዮጵያ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰን ከከተማው አስተዳደር ጋር በሰላምና ጸጥታ እንዲሁም በልማት ጉዳዮች ተወያይተዋል። የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ በአዳማ የገነባውን የሕክምና ላቦራቶሪም ጎብኝተዋል። ገልሞ ዳዊት ነው የተከታተለው፣ እንደሚከተለው ያቀርበዋል።
በኢትዮጵያ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ ትሬሲ አን ጃኮብሰንን በአዳማ ተቀብለው ያነጋገሩት የአዳማ ከተማ ከንቲባ አቶ ኃይሌ ጀልዱ ናቸው። ሁለቱ ዛሬ ረፋድ ላይ ባደረጉት ውይይት በከተማዋ ስላለው ልማትና ጸጥታ ዙሪያ መምከራቸውን ከንቲባው ለጋዜጠኞች ገለጻ ባደረጉበት ወቅት ጠቅሰዋል።
Haala biyya keenyaa fi keessattuu haala Adaamaa bal'inaan waliin marii gaggeessinee jirra. Adaamaan sochiiwwan misoomaa gargaraa irra jirtu.
ስለ ሀገራችን በተለይ አዳማ ባለው አጠቃላይ ሁኔታ ላይ ምክክር አድርገናል።
በተለይ ከተማዋ የተለያዩ ልማታዊ ስራዎችን በመከወን ላይ እንደመሆኗ ዩናይትድ ስቴትስ ለከተማዋ ድጋፍ እንድታደርግም ጠይቀናል። በአዳማ ስላለው አጠቃላይ ሁኔታ፣ በተለይ ስለ ሰላም፣ በከተማዋ ያሉ ሁሉም ነዋሪዎች አብሮ በመሆን ልማት ላይ ተሰማርተው እንዳሉ ሙሉ ገለጻ ሰጥተናቸው እሳቸውም አብረውን ሊሰሩ ስላቀዱት እቅድ አጋርተውናል።
አቶ ኃይሌ በጸጥታ ዙሪያም ከአምባሳደር ትሬሲ ጋር መምከራቸውን አክለው አስረድተዋል።
Magaalli kun nagaa buusuudhaaf sabaaf sablammiin waliin jiraachuuf muuxannoo gahaa kan qabuuf
ይህች ከተማ ብዙ ብሔር ብሔረሰቦች በሰላም አብረው በመኖር ጥሩ ተሞክሮ ያለባት ከተማ መሆኗን፣ ይህ ጥሩ ተሞክሮ አገራዊ እንዲሆን የበኩላችንን በመወጣት ላይ መሆናችንን እንዲሁም የወጣቱን የስራ አጥ ችግር ለመቅረፍ እየተደረገ ያለውን ጥረት አብራርተንላቸዋል። በአጠቃላይ በልማታዊ ስራ ውስጥ የህብረተሰቡ ተሳትፎ ምን እንደሚመስል ገልጸንላቸዋል።
በኢትዮጵያ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲን በዚህን ጊዜ ሲናገሩ ዩናይትድ ስቴትስ ለከተማዋ እየሰጠች ያለችውን ዘርፈ ብዙ ድጋፎችን አሁንም ትቀጥላለች ብለዋል።
In the beautiful city of Adama, which I now understand is a fabulous multicultural city that welcomes 600 visitors a day.
ውብ የሆነችው የአዳማ ከተማ በቀን ከ600 በላይ ጎብኚዎችን ታስተናግዳለች። የብዙ ብሔሮች መናኸሪያ እንደመሆኗ መጠን ለምክክርና ለሰላም ግንባታ ጉልህ ሚና ያላት ከተማ ያደርጋታል። ከከንቲባው የሰማሁት ነዋሪዎች በጋራ ስለ ከተማዋ እንዲሁም ሀገራዊ ጉዳይ ምክክር ማድረጋቸውን ነው። ይህ ደግሞ ከከተማ አልፎ ለሀገር ሰላም አዎንታዊ ሚና አለው። ሌላው ደግሞ ከተማዋ ወጣቶችንና ጎልማሶችን በልማት ስራዎች ላይ እያሳተፈች እንዳለች ተረድቻለሁ። ሰላም የሚሰፍነው ወጣቶች በልማቱ ተጠቃሚ ሲሆኑ ነው። ስለዚህ ከአዳማ፣ ከኦሮሚያ፣ በአጠቃላይ ከኢትዮጵያ ጋር ያለንን አጋርነት ወደፊትም ማጠናከር እንፈልጋለን።
አምባሳደር ትሬሲ ዩናይትድ ስቴትስ በተለይ በጤና ዘርፍም ለአካባቢው ነዋሪዎች እያደረገች ያለውን ድጋፍ ትቀጥላለች ካሉ በኋላ በአዳማ በዩናይትድ ስቴትስ የልማት ተራድኦ ድርጅት ዩኤስአይዲ የተገነባውን የሕክምና ላቦራቶሪን ጎብኝተዋል። በመጋቢት 2004 እንደገና ተገንብቶ ስራ የጀመረው ይህ ላቦራቶሪ 3 ሚሊዮን የአሜሪካን ዶላር ወጪ የተደረገበት ሲሆን በአካባቢው ያሉ ከ20 ሚሊዮን በላይ ነዋሪዎችን ተጠቃሚ በማድረግ ላይ እንደሆነም ተነግረዋል። ለአሜሪካ ድምጽ ገልሞ ዳዊት ከምስራቅ ሸዋ ዞን አዳማ ከተማ።
ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የሰኞ ምሽት የአማርኛ ቋንቋ አገልግሎት ዝግጅታችንን ነው በመከታተል ላይ የምትገኙት። ያስደመጥናችሁ ለዕለቱ አብይ ርዕስ ዘገባ የያዝነውን ነበር። የትንታኔው መጽሔት ይቀጥላል። ለትንታኔ በመረጥነው ርዕሰ ጉዳይ ወደ ጉጂ ነው የምንወስዳችሁ። በኦሮሚያ ክልል ጉጂ ዞን ሰባ ቦሩ ወረዳ ውስጥ በተከሰተ የምግብ እጥረት ምክንያት የሰዎች ሕይወት ማለፉን ነዋሪዎች ሲገልጹ፣ ክልሉ የምግብ እጥረቱን እንጂ ሰዎች ስለመሞታቸው መረጃ የለኝም ብሏል። ስሙን በቅርቡ ወደ ቡሳ ጎኖፋ የቀየረውና በቀድሞ ስሙ የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ተብሎ የሚጠራው በምግብ እጥረት ወደ 29 ሺህ የሚጠጉ ሰዎች በምግብ እጥረት መጋለጣቸውን ለአሜሪካ ድምጽ ገልጿል። ድርቁን ለመከላከል በመንግስትና መንግስታዊ ያልሆኑ እንዲሁም ከህብረተሰቡ ይደረግ የነበረው እርዳታ አሁን በመንግስት ብቻ እየተደረገ መሆኑን ተናግረው የእርዳታ ፍሰቱ ወጥነት የለውም ሲሉ ገልጸዋል። የኦሮሚያ ክልል ቡሳ ጎኖፋ በበኩሉ በድርቅ ለተጎዱ የክልሉ ዞኖች እርዳታ ማድረስ እንደቀጠለ ገልጾ በጉጂ ዞን ሰባቦሩ ወረዳ በምግብ እጥረት የተከሰተው የሰው ሕይወት ስለመጥፋቱ መረጃ እንዳልደረሰው አስታውቋል። ዘገባው የፀሐይ ዳምጠው ነው፣ እንደሚከተለው ይቀርባል።
በኦሮሚያ ክልል ጉጂ ዞን ሰባቦሩ ወረዳ የሚገኙ ነዋሪዎች ከዚህ ቀደም ከብቶቻቸውን ያሳጣቸው የበረታ ድርቅ የምግብ እጥረት በማስከተሉ ሰዎች እየተጎዱ መሆኑን ተናግረዋል። አቶ ገመቹ ኦዶ የወረዳው ነዋሪ ናቸው።
እርዳታ በመንግስትም ሆነ መንግስታዊ ባልሆኑ ድርጅቶች ይቀርባል። ነገር ግን በቂ አይደለም። የመንግስት ድጋፍም ተከታታይነት የለውም፣ ይቆራረጣል።
እንደ ወረዳው በረሃብ የሞቱ ሰዎች ቁጥር 12 ናቸው።
ሌላው አቶ ክፍሌ ቃበቶ የተባሉ የአካባቢው ነዋሪ እየተደረገ ያለው እርዳታ በቂ አለመሆኑን ይናገራሉ።
ድርቁ አሁንም ቀጥሏል። መቀጠል ብቻም ሳይሆን ሕፃናት፣ ሴቶችና አዛውንቶች በረሃብ እየሞቱ ነው። የመንግስት እርዳታ ቢመጣም ህዝቡ ሰፊ ስለሆነ በተለይ ደግሞ በጉጂ ዞን ሰባቦሩ ወረዳ አብዛኛው ቆላማ በመሆኑ ምርታማ አካባቢ አይደለም። ምንም እህል የለም። በተጨባጭ የሚታይ ነገር ነው። ከፍተኛ የምግብ እጥረት ነው ያለው።
በቅርቡ ስሙን ከኦሮሚያ ክልል አደጋ መከላከል ወደ ቡሳ ጎኖፋ የቀየረው በወረዳው ጽሕፈት ቤት የመልሶ ማቋቋም ቡድን መሪ አቶ በዳዳ በሪሶ ወረዳው ቆላማና ምርት አልባ አካባቢ በመሆኑ የምግብ እጥረት መከሰቱንና ነዋሪ መቸገሩን ተናግረዋል።
አሁን ባለው ሁኔታ ሰው ተርቦ ራሱን ስቶ ወደ መሞት ደረጃ ላይ ደርሷል። ሰው የሚበላው አጥቶ የሚያድርበት ቤት አጥቶ ከሚኖሩበት በጸጥታና በድርቁ ምክንያት ተነስቶ ወደ ከተማ ገብቶ በከተማዋ ደግሞ ማደሪያም የለም። በጣም ተቸግረናል። ያገኙት ቦታና ዛፍ ስር እያደሩ ይገኛሉ። እንደ የኛ ወረዳ የተፈናቀሉት ሰዎች ቁጥር 38,442 ናቸው። የተፈናቀሉት በወረዳው ከተለያዩ ገጠራማና ወደ ቆላ አካባቢ ያሉት ቀበሌዎች ነው። አሁን ተጠልለው ያሉት ደግሞ ሰባቦር ወረዳ ላይ ነው። ሌሎች ደግሞ በአርሶ አደሮች ሰርቶ ማሳያ ውስጥ ናቸው። በምግብ እጥረት እንደ ወረዳው የሞቱ ሰዎች ቁጥር 5 ናቸው። ለከፍተኛ ረሃብ የተጋለጡት ደግሞ 22,450 አባወራዎች ናቸው።
አቶ ሱሌማን ጃርሶ በጉጂ ዞን ወደራ ወረዳ ነዋሪ ናቸው።
Haalli roobaa fooyyee qaba jechuun hin danda'amu. Duraan naannoo kana
የዝናብ ሁኔታ ተሻሽሏል ማለት አይቻልም። ከዚህ ቀደም እዚህ አካባቢ ሁለት ክረምት ነው ያለው። አንዱ ትልቁ ክረምት ይባላል፣ እሱ የበልግ ዝናብ ነው። አንዱ ደግሞ እየመጣ ያለው ነሐሴ ወር የሚጀምር ነው። እኛ ሁለት የዝናብ ጊዜ አለን። የዝናብ ጊዜ ለዚህ አካባቢ ሕዝብ ወሳኝ ነው። ነገር ግን ትልቁ ብለን የምንጠራው ዝናብ ወቅት ከ3 ዓመት ወዲህ ጠፍቷል። በዚህ ሳቢያ ድርቅ ተከስቷል። ይሁን እንጂ ዘንድሮ ከ2 ወር በፊት ዝናብ ዘንቦ ህዝቡ ዘርዘርቶ ነበር። ወዲያውኑ ፀሐይ ወጣበትና ተበላሽቷል። እናም ድርቁ ቀጥሏል። ይህም በጣም አሳሳቢ ነው።
የኦሮሚያ ክልል ቡሳ ጎኖፋ ምክትል ኃላፊ አቶ ገረመው ኦሊቃ በድርቅ ለተጎዱ ዞኖች እየተደረገ ያለውን ድጋፍ አስረድተዋል።
የተመቸ ሁኔታ እስከሚፈጠር አምርተው ራሳቸውን እስኪችሉ ድረስ የማገዝ የመርዳት ስራ ይቀጥላል ማለት ነው። ችግሩ እንዳለ ይታወቃልና የአካባቢውን የመርዳት የማገዝ ስራ ዞንም በወረዳም በክልል ደረጃም እንደዚሁም በፌዴራል በመደበኛነት ይቀጥላል ማለት ነው። እንግዲህ ባለፈው በአብዛኛው ህብረተሰቡና በተለይ እንስሳትም እንዲተርፉና ችግሩን እንዲቋቋሙ የተደረገ የኦሮሚያ ክልል ህብረተሰብ በሙሉ ሰሜን፣ ደቡብ፣ ከምዕራብ፣ ምስራቅ በሙሉ ተንቀሳቅሶ ያሉትን በማገዝ የህዝብ እንዲያገግምና ከችግሩ እንዲላቀቅ የማድረግ ስራ በስፋት ተጀምሯል። ይሄ ተጠናክሮ ይቀጥላል ማለት ነው።
በምግብ እጥረት ሳቢያ የሰዎች ህይወት ስለማለፉ ግን መረጃ እንደሌላቸው ተናግረዋል።
ይህንን መረጃ እኛ አላገኘንም። ሰዎች በረሃብ ምክንያት እንዳይጎዱ አስፈላጊ ሁሉ ጥረት እየተደረገ ነው። በምግብ እጥረት የከፋ ችግር ራሱም ገጥሞን ሰው ሞተ የሚል መረጃ አላገኘንም። ተጨማሪ የማረጋገጥ ስራ እንሰራለን።
በደቡብ ኢትዮጵያ ከፊል ቆላማና ወይና ደጋ አካባቢ በመጣል የሚታወቀው የበልግ ዝናብ በተለያዩ አካባቢዎች ዘግይቶ መጀመሩን በአንዳንድ ቦታዎችም አለመጣሉን የኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት ከዚህ ቀደም መግለጹ አይዘነጋም። በተለይ በደቡብ ምስራቅ ኦሮሚያ ዘግይቶ የጀመረው የበልግ ዝናብ በመቋረጡ በሰብሎች ላይ ጉዳት ማድረሱን የክልሉ የግብርና ቢሮ መግለጹን መዘገባችን አይዘነጋም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ዘጋቢዎቻችንን እናመሰግናለን። አድማጮች፣ እስቲ አሁን ደግሞ ወደ ጣሊያን የባህር ዳርቻ እንውሰዳችሁ። ከ1,000 በላይ የሚሆኑ ስደተኞች የምርጫ ዘመቻ በማድረግ ላይ ካለችው ጣሊያን ባህር ዳርቻ ደርሰዋል። በመቶ የሚቆጠሩ ስደተኞች በሰብአዊ ግልጋሎት ላይ በተሰማሩ መርከቦች ላይ ሆነው ተቀባይ ወደብ እየተጠባበቁ ባሉበት ሰዓት ተጨማሪ ከ1,000 በላይ ስደተኞች የጣሊያን ባህር ዳርቻ ደርሰዋል ሲሉ መንግስታዊ ያልሆኑ ድርጅቶችና ባለስልጣናት ትላንት አስታውቀዋል። ዘገባው የኤኤፍፒ ነው። እንግዱ ወልዴ እንደሚከተለው ወደ አማርኛ መልሶታል።
ወደ ጣሊያን የሚደረገው የስደተኞች ቁጥር መጨመር በበጋ ወቅት አዲስ ባይሆንም በዚህ ዓመት ግን ጣሊያን ለአስቸኳይ ምርጫ እየተዘጋጀች ባለበትና ቀኝ አክራሪዎች ስልጣን ሊቆናጠጡ ይችላል ተብሎ በሚጠበቅበት ሰዓት በመከሰት ላይ ነው። የጣሊያን የሀገር ውስጥ ጉዳይ ሚኒስቴር እንዳለው ከእንደ አውሮፓውያን አቆጣጠር ጥር 1 እስከ ሐምሌ 15 ባለው ጊዜ ውስጥ 34,000 የሚሆኑ ስደተኞች በባህር ተጉዘው ጣሊያን ሲደርሱ ይህም ባለፈው ዓመት በተመሳሳይ ጊዜ ከነበረው 25,000 ስደተኞች ጋር ሲነጻጸር እድገት አሳይቷል። ባለፈው ቅዳሜ ከ600 የሚበልጡ ስደተኞች በደካማ ጀልባዎች የሜዲትራኒያንን ባህር ለማቋረጥ በሚሞክሩበት ወቅት በንግድ መርከቦችና በባህር ድንበር ጠባቂዎች እርዳታ ተርፈው በተለያዩ የሲሲሊ ወደቦች አርፈዋል። ምክንያቱ እስካሁን ተለይቶ ባልታወቀ ሁኔታ የሞቱ የአምስት ሰዎች አስክሬንም ተገኝቷል። የሲሲሊ ግዛት ፕሬዝደንት የሆኑት ኔሎ ሙሶሚሲ እንዳሉት የሜዲትራኒያን ባህር ተስፋ የቆረጡ ሰዎች የመቃብር ቦታ እየሆነ መጥቷል። ከቱኒዚያ የተነሱ 522 የሚሆኑ የአፍጋኒስታን፣ ፓኪስታን፣ ሱዳን፣ ኢትዮጵያ፣ ሶማሊያና የሌሎችም ሀገር ዜጎች ስደተኞች ደግሞ በ15 ጀልባዎች ተጭነው ቅዳሜ ላምፔዱሳ ደሴት ደርሰዋል። የጣሊያን መገናኛ ብዙሃን እንደዘገቡት በወደቧ የሚገኘው የመቀበያ ጣቢያ ተጨናንቋል። ከ250 እስከ 300 ሰዎችን ለማስተናገድ የተሰራው ጣቢያ አሁን 1200 ሰዎችን በማስተናገድ ላይ ነው። ላ ሲሲሊካ ዴይሊ የተባለ ጋዜጣ በቅርቡ ላምፔዱሳ የደረሱት ስደተኞች በመቶ የሚቆጠሩ ሰዎችን በሚጭኑ መርከቦች እንዲሁም በአየር በሚነፉ ጀልባዎች ተጭነው እንደደረሱ ዘግቧል። ጋዜጣው አክሎም አንዲት ሴትን ጨምሮ አራት ቱኒዚያንን የያዘ ጀልባ ቱኒዚያንና ጣሊያንን የሚለየውን ባህር ካቋረጠ በኋላ ካላፒሳና ባህር ዳርቻ ደርሷል። በተጨማሪም ጋዜጣው እንዳለው ከሊቢያ የተነሳውንና 123 የሚሆኑ የፓኪስታን፣ ባንግላዴሽ፣ ግብጽና ሱዳን ዜጎችን የያዘ መርከብ የጣሊያን የባህር ጠባቂዎች ይዘዋል። መንግስታዊ ያልሆኑ ድርጅቶች በሜዲትራኒያን ባህር ላይ የድረሱልኝ ጥሪ የሚያሰሙ በመቶ የሚቆጠሩ ስደተኞችን ማዳን ቀጥለዋል። ሲዎች የተሰኘው የእርዳታ ድርጅት ቅዳሜ ዕለት ብቻ አራት የነፍስ አድን ስራዎችን አከናውኗል። ድርጅቱ በትዊተር ገጹ እንዳስታወቀው ሴቶችና ሕጻናትን፣ የ9 ወር እርጉዝን እንዲሁም በቃጠሎ ክፉኛ የተጎዳ በሽተኛን ጨምሮ 428 ሰዎችን አድኖ በመርከቡ ላይ ጭኗል። ኦሽን ቫይኪንግ የተሰኘ ሌላ የእርዳታ ድርጅት ደግሞ ሶስት የነፍስ አድን ስራዎችን ቅዳሜ ዕለት ሲያከናውን በተጨናነቁና በአየር በሚነፉ ጀልባዎች ላይ 57 ብቻቸውን ያሉ ለጋ ሕጻናትን ጨምሮ 87 ሰዎችን አድኗል። ሴቶችንና ሕጻናትን የሚያካትት 108 ሰዎችን የያዘ ጀልባም በተመሳሳይ መንገድ አድነዋል። ድርጅቱ እንዳለው በድምሩ 109 ስደተኞች በድርጅቱ መርከብ ላይ እንክብካቤ በማግኘት ላይ ናቸው። የዓለም አቀፍ ስደተኞች ድርጅት እንደሚገምተው በያዝነው የፈረንጆች ዓመት ብቻ 990 የሚሆኑ ስደተኞች በሜዲትራኒያን ባህር ላይ ሕይወታቸው አልፏል። የዚህ ዓመት ስደተኞች መበራከት በኢጣሊያን ባለው የፖለቲካ ትኩሳት ወቅት መሆኑ አሳሳቢ ሆኗል። ለውጥ አቀንቃኙ ጠቅላይ ሚኒስትር ሰርጂዮ ማሪዮ ድራጊ ባለፈው ሳምንት ስልጣናቸውን ሲለቁ፣ ፕሬዝደንቱ ደግሞ ፓርላማውን በትነው ለመስከረም 15 ምርጫ እንዲደረግ ወስነዋል። የአውሮፓን የበላይነት የሚያቀነቅነው የጣሊያን ወንድማማችነት ፓርቲና ጸረ ስደተኛው ሊግ የተሰኘው ፓርቲ ስልጣኑን ሊቆናጠጡ ይችላሉ የሚል ግምት አለ። የሊጉ መሪ ማቴዎ ሳልቪኒ 411 ስደተኞች ላምፔዱሳ በደረሱ በሰዓታት ውስጥ አውግዘዋል። ሳልቪኒ በፈረንጆቹ 2019 ዓ.ም የስደተኞች ሚኒስትር በነበሩበት ወቅት 147 ስደተኞችን የያዘ መርከብ እንዳያርፍ አግደዋል በሚል በመከሰሳቸው በመጪው መስከረም የፍርድ ቤት ቀጠሮ አላቸው። ሳልቪኒ ክሱን አስተባብለዋል። ኤኤፍፒ ለላከው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።
ወደ ተከታዩ ዘገባ ስናልፍ ይህንንም ዘገባ ያሰናዳው እንግዱ ወልዴ ነው። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የአፍሪካ ጉብኝታቸውን ትላንት ሲጀምሩ ከግብጹ ፕሬዚዳንት አብዱል ፈታህ አልሲሲና ከውጭ ጉዳይ ሚኒስትሩ ሳመህ ሹክሪ ጋር በካይሮ ተገናኝተው ተወያይተዋል። ሁለቱም ወገኖች የዩክሬን ቀውስ በሚቆምበት፣ ከሩሲያና ዩክሬን እህል ለገበያ ስለሚቀርብበት፣ ስለ ጋራ የንግድ ስምምነት፣ ቀጠናዊ ግጭቶች እንዲሁም ሩሲያ በግብጽ እየተከተለች ባለው የኒውክሌር ኃይል ማመንጫ ዙሪያ ውይይት አድርገዋል። ኤድዋርድ የራኒያ ከካይሮ ያጠናቀረው ዘገባ ነው። እንግዱ ወልዴ እንደሚከተለው ያቀርበዋል።
የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የአፍሪካ ጉብኝታቸውን በግብጽ ሲጀምሩ ሁለቱንም ሀገሮች በገጠሟቸው ፖለቲካዊና ኢኮኖሚያዊ አንገብጋቢ ጉዳዮች ላይ አተኩረዋል። ሁለቱም ሀገሮች በዓመት ከ4 እስከ 5 ቢሊዮን ዶላር የሚገመት የንግድ ልውውጥ ያላቸው ሲሆን የዩክሬኑ ግጭትና የኮሮና ወረርሽኝ በቱሪዝም፣ የእህል ንግድና የኃይል አቅርቦት ላይ ተጽዕኖ አሳድሯል። የሩሲያው የውጭ ጉዳይ ሚኒስትርና የግብፁ አቻቸው ሳመህ ሽኩሪ ትናንት እሁድ በጋራ በሰጡት ጋዜጣዊ መግለጫ ሁለቱም ወገኖች በጋራ የሚያሳስቧቸውን ጉዳዮች ለመፍታት እየሰሩ መሆኑን አመልክተዋል። የግብፁ የውጭ ጉዳይ ሚኒስትር ሳመህ ሽኩሪ የዩክሬኑ ግጭት ስላስከተለው ተጽዕኖ ይህን ብለዋል።
የዩክሬኑ ግጭት በግብጽ የምግብ ዋስትና፣ የኃይል ፍላጎት ላይ እንዲሁም ከውጭ ዓለም ጋር ባላት የንግድና ኢኮኖሚ ግንኙነት ላይ ተጽዕኖ አሳድሯል። መፍትሄ የሚያሻው የዋጋ ግሽበትንና የአቅርቦት ችግርን ፈጥሯል።
ሽኩሪ በመቀጠል እንዳሉት የዩክሬኑ ግጭት ውይይትን መሰረት ያደረገ ዲፕሎማሲያዊ መፍትሄ እንዲያገኝ ግብጽ ትሻለች ብለዋል። ግብጻዊው የማህበረ ፖለቲካ ሳይንስ ባለሙያ ሰይድ ሳድቅ ለቪኦኤ እንደተናገሩት ደግሞ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ባለፈው ሳምንት በፈረንሳይና ጀርመን ያደረጉት ጉብኝት ምናልባትም የሩሲያና የዩክሬን ችግር በዲፕሎማሲያዊ መንገድ እንዲፈታ የሚደረገው ጥረት አካል ሳይሆን አይቀርም።
እንደሚመስለኝ ስለ ጉብኝቱ እንደሚወራው ሳይሆን የአልሲሲ የአውሮፓ ጉብኝት የሚያተኩረው የዩክሬንን ቀውስ በመሸምገል ላይ ነው። ወደ ፈረንሳይና ጀርመን ሄደዋል። የዩክሬን ጉዳይ በተመለከተ ዋናው ተዋናዮች እነዚህ ሀገሮች ናቸው። ከአሜሪካና ለሩሲያ በጣም ቅርብ ከሆነችው ሰርቢያ ቀጥሎ ማለቴ ነው።
ላቭሮቭ በበኩላቸው የዩክሬንን ግጭት በተመለከተ በአፋጣኝ የሚቆምበትንና ከዚህ ጋር የተያያዙ ሌሎች ጉዳዮችን በተመለከተ ከአልሲሲ ጋር መወያየታቸውን ተናግረዋል። ላቭሮቭ ይህን የተናገሩት ሩሲያ በዩክሬን ላይ ጥቃቷን እያጠናከረች ባለበት ሰዓት ነው።
ሩሲያ አፋጣኝ የሰላም መፍትሄ ፍለጋ በመካሄድ ላይ መሆኑን ታደንቃለች። ይህም የሁሉንም ወገኖች ወሳኝና ሕጋዊ መብቶች እንዲሁም በአውሮፓ ዘላቂ ሰላም መፍጠርን ታሳቢ ያደረገ ይሆናል።
በግብጽ የሚገኘውና ሩሲያ በቅርቡ መገንባት የጀመረችው የዳባ ኒውክሌር ኃይል ማመንጫ የውይይቱ ዋና አጀንዳ እንደነበርም ተገልጿል። ሮሳቶም የተሰኘው የሩሲያ አቶሚክ ኤነርጂ ኮርፖሬሽን የዳባን የኒውክሌር ኃይል ማመንጫ በመገንባት ላይ ይገኛል። በአትላንቲክ ካውንስል የሚሰሩትና የመካከለኛው ምስራቅ የኃይል ተንታኝ የሆኑት ፖል ሱሊቫን ለቪኦኤ እንደተናገሩት ማመንጫው ከሚገነባበት ሀገር አንጻር ሲታይ የኒውክሌር የኃይል ማመንጫ ለሚገነቡት ሀገሮች ለምሳሌ ሩሲያን ብንወስድ ከ80 እስከ 100 ዓመታት የሚደርስ የተሻለ አንጻራዊ ጥቅም ይሰጣቸዋል ብለዋል። ሱሊቫን ጨምረው እንዳሉት ሩሲያና ቻይና የኒውክሌር ኃይል ማመንጫ ግንባታን በተመለከተ የበላይነት የያዙ ሲሆን ይህም ፖለቲካዊ፣ ዲፕሎማሲያዊና ኢኮኖሚያዊ የበላይነት እንዲያገኙ ያደርጋቸዋል። ላቭሮቭ የአፍሪካ ጉብኝታቸውን ሲቀጥሉ ኢትዮጵያን እንደሚጎበኙ ይጠበቃል። በዚህ ጉብኝታቸውም አጨቃጫቂ የሆነውን የህዳሴ ግድብ በተመለከተ ጉዳዩን ለኢትዮጵያ እንደሚያነሱ ግብጽ ተስፋ ታደርጋለች። የታላቁ የህዳሴ ግድብ ከአባይ ወንዝ የማገኘውን የውሃ መጠን ይቀንስብኛል የሚል ስጋት ግብጽ ስታሰማ ቆይታለች። ከ110 ሚሊዮን በላይ ህዝብ ያላት ኢትዮጵያ በበኩሏ ከግድቡ የሚገኘው ኃይል ለልማቴ ያስፈልገኛል ትላለች። ኤድዋርድ የራኒያን ከካይሮ ለላከው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።
የዜናና የትንታኔ መጽሔት የሚስተናገዱበት ክፍለ ጊዜ ተጠናቀቀ። አሁን የስቱዲዮ ሰዓታችን 2 ሰዓት 3 ሰዓት ከምሽቱ 3 ሰዓት ከ32 ደቂቃ ይላል። ልክ ሁለተኛው አጋማሽ ላይ ነው ያለነው። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ መከታተል ትችላላችሁ። አሁን በመግቢያችን ላይ ወደ አስተዋወቅናችሁና ቀደም ሲል በትላንትናው ዕለትም በዌብሳይታችን በፌስቡክ ገጻችን ላይ አውጥተነው የነበረውን ቃለ ምልልስ የምናቀርብበት ጊዜ ላይ ደርሰናል።
ዩናይትድ ስቴትስ በዩጂን ኦሬገን ላይ በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በሴቶች ማራቶን ለኢትዮጵያ ሶስተኛ የወርቅ ሜዳሊያ ያሸነፈችው ወይም ያስገኘችው አትሌት ጎይተቶም ገብረስላሴ ውድድሩን ካሸነፈች በኋላ በአሁኑ ሰዓት በትግራይ ክልል የስልክና የኢንተርኔት አገልግሎት ባለመኖሩ ሌሎች ኢትዮጵያውያን እንደተደሰቱት ሁሉ እናቴም ብትደሰት ወይም እናትና አባቴ ቤተሰቦቼም ይህንን ደስታ ሰምተው ቢደሰቱ በጣም ደስ ይለኝ ነበር ስትል መልእክት አስተላልፋ ነበር። ይህንንም ተከትሎ ዘጋቢያችን ሙሉጌታ አጽብሃ ከመቀሌ እንደርታ ወረዳ ማይቀያህ ወደምትባል መንደር በመሄድ እናቷን አግኝቶ አነጋግሮ ነበር። ወይዘሮ በረሂቱ ካሳ ይባላሉ። በወቅቱም አባቷ ለእርሻ ስራ ወጣ ብለው ነበር። እስቲ እናቷ ያሉትን በጥቂቱ እንስማ።
እሷ ብትጠየቅ ወላጆቼ ይደሰቱ ነበር፣ እንደ ኢትዮጵያ ሕዝብ ወላጆቼ ድማ እንዲደሰቱ ነበር ስትል ድማ እኔ ከእሷ ጋር አለቀስኩ። በጣም ተደስቻለሁ። ግን መደሰቱ ግማሽ ነው። ግማሽ ለቴ ስታሸንፍ ቀጥታ ስትደውል ነበር። በፊቱ ከዚህ በፊት የነበረው ውድድር ቀጥታ ነው የምትደውል ነበረች፣ በስልክ ነው የምንገናኝ ነበር። አሁን ግን 2 አመት እዚህ ግን ትወዳደርም በቴሌቪዥን ነው የምንሰማው እንጂ በስልክ አንሰማ። አላማጣ ሄጄ በ7 ወር በፊት ነው የተገናኘ፣ በስልክ ነው የተገናኘ። ከዛማ በድምጽ ነው የምትልከው ሰዎች አድርጋ በድምጻችሁ እሰማለሁ ስትል እና ድማ ድምጽ እንልክ፣ እሷ ድማ በድምጽ ነው የምንሰማ። ሁሉም ተሸክማ ናፍቆትም ሁሉ ተሸክማ እዚህ መድረስዋ በጣም ነው የምትደሰትኩ። እዚህ መድረስዋ በጣም ነው ደስ ያለኝ። እዚህ የእግዚአብሔር ፍቃድ ነው እንጂ ቤተሰቡ ሳይጋን እዚህ መድረስዋ እኔ በጣም ደስ ይለኛል። ይሄ ልጄ ጠንካራ ናት። ከህፃንነትዋ ጠንካራ መሆንዋ አውቄ የፈለገችው ታድርግ እያልን ነው እዚህ የደረሰችው። ጠንካራ ስለሆነች በእግዚአብሔር ፍቃድ ሆኖ እኔ ጋዜጠኛ ትሆናለች ነው እሱ ነው የሚመኘው የነበርኩት። ጋዜጠኛ ትሆናለች ልጄ፣ የተማረችው ምሽት እንደገና ትደግማለች እያልኩ ልጄ ጋዜጠኛ ትሆናለች ነው የሚል የነበርኩት። ጎተይቶም ልጄ ከህፃንሽ ነሽ፣ ጎተይቶም ከህፃንነትሽ ጀምሮ ነው የኔ ክብር የምትሰጥኝ ነው። ጎተይቶም ልጄ ያንቺ ልጅ ለመሳብ ነው እኔ የሚመንጀውና አይዞሽ፣ ደስ ይበልሽ፣ ለመገናኘት ያብቀን። ነገ ይነጋል፣ ሰው ለሰው ይገናኛል፣ ይነጋልና አይዞሽ በርቲ።
ምኞታቸው ምን እንደሆነ ከዘጋቢያችን የተጠየቁት እናቷ ወይዘሮ በረሄቲ ሰላም ሆኖ ጎይቶቶምን ብቻ ሳይሆን ሌሎች ልጆቼንም እንዳይ፣ ሌሎች ወላጆችም ልጆቻቸውን እንዲያዩ እንዲገናኙ ምኞቴ ነው፣ ሰላም እንዲመጣ ነው ምኞቴ ነበር ያሉት። ይህንን ቃለ ምልልስ ወይም ይህንን ዘገባ በአርብ ምሽት አስደምጠናችሁ ነበር። ጎይቶቶምን ትላንት አግኝተን አነጋግረናታል። እንደሚከተለው ይቀርባል።
ከስምሽ እንጀምር። ምን ማለት ነው ጎተቶም ማለት ምን ማለት ነው? ስምሽ ሲያደናግር ነበር። አንዳንድ ሰው ጎይቶም ሲልሽ ነበር፣ ለመጥራትም የሚቸገር ሰው ነበር እና ከስምሽ እንጀምር። ምንድነው ትርጉሙ?
ያው ስሜ አትሌት ጎይቶም ገብረስላሴ ይባላል። ጎይቶም ማለት እንደ እመቤት ማለት ነው።
ማን ያወጣልሽ ስምሽን?
እናቴ ናት ያወጣችልኝ።
ስለዚህ እንግዲህ አነጋገራቸውም የእናትሽ አነጋገር እመቤት እንዳላቸው የሚገልጽ ነው። ቤተሰቧን ወዳድ ናት። አመስግነውሻል መቼስ እና ውድድር አሸንፈሻል፣ ወርቅ አምጥተሻል ለኢትዮጵያ። ስለ ደስታሽ ደግሞ ስትናገሪ በአሁኑ ሰዓት በትግራይ ክልል የስልክና ኢንተርኔት አገልግሎት ባለመኖሩ ከጦርነቱ በኋላ እናትሽን ማግኘት አለመቻልሽ ከደስታሽ ላይ እንደቀነሰብሽ ገልጸሽ ነበርና እናትሽ አይ ሰምቻለሁ፣ ድልሽን ሰምቻለሁ፣ ተደስቻለሁ ብለዋል በአሜሪካ ድምጽ በኩል። ሰማሽ እሱን መልእክታቸውን?
አዎ ሰምቻለሁ። በጣም ከምጠብቀው በላይ ነው የተደሰትኩት እና ሳሸንፍም ለየት የነበረ ደስታ ነበር የተሰማኝ። እንደዛ ያለችበት ምክንያት ደግሞ እሷ ሁሌ በሄድኩበት ስለምደውልላት እሱን ጠብቃለች። እኔም እሱን ነው የጠበቅኩት። ስልክ ቢኖር ኑሮ ቀድሜ እናቴ ጋር ነበር የምደውለው። እነሱም እንደዚህ በቲቪ እያዩ በሰውም አርጋታ ታስደውልልኝ ነበረ። እኔም እደውልላት ነበርና ይሄ ደስታ ምን አለበት ሌላው እንደተደሰተው እናቴውን አይታ ብትሆን ኑሮ፣ አባት እናቴም አይቶ ይሄ ደስታ የነሱ ሰምቼ ቢሆን ኑሮ ነበር ያልኩት እዛን ጊዜ። ከእግዚአብሔር ፈቃድ ደግሞ ተሳካልኝ።
ምን አልሽ ስታያቸው? እንዴት ነበር ሲያየሽው? እንዴት አየሽው ቪዲዮውን? ማን አሳየሽ?
ቪዲዮውን የአክስቴ ልጅ አለ፣ በመሰንጀር ነበር የላከልኝ። እስኪ መሰንጀር ክፈቺና ግቢ አለኝ። አልነገረኝም እንደዚህ አይነት ብሎ። እንዲያው ከፍቼ ሳየው በቃ እኔ እንጃ ማመን አቃተኝ። ልክ በአካል ያገኘኋት፣ በቪዲዮ ሳይሆን በአካል ያገኘኋት መስሎ ነው የተሰማኝ።
እንግዲህ ዘጋቢያችን ሙሉጌታ አጽብሃ የተወለድሽበትና ያደግሽበት አካባቢ ሄዶ፣ እንደርታ ወረዳ አካባቢ ሄዶ ይሄ የተወለደችበትና ያደገችበት አካባቢ ነው ብሎ ነው እናትሽን ያገኘውና ያንን መንደር ያንን አካባቢ ካየሽው ከአንድ አመት በላይ ሆኗታል ብለዋል እናትሽና ምን ተሰማሽ አካባቢውን ስታዩ? ምን አልሽ?
ያው የሆነ ድብልቅልቅ የሚልሽ ነገር አለ። በጣም ደስታም በጣም ተሰማኝ፣ ከመጠን በላይ ደስታ። በቃ ሳየው፣ ቪዲዮውን ሳየው፣ እናቴን ሳይ እንኳን አሸነፍኩ ብዬ ዳግም ከሮጥኩት ይልቅ እንደገና ዳግም ደስታ ነበር የተሰማኝ እና በጣም ደስ አለኝ።
እንኳን አሸነፍሽ እናትሽን ስላየሽ በዚህ አጋጣሚ ነው ወይስ የእናትሽ ደስታ ነው? ምኑ ነው እንኳን አሸነፍኩ ያሰኘሽ?
ማለት በማሸነፌ ነው እናቴ ያየኋት ብዬ ነው የማስበው።
እንግዲህ እናትሽ አብረው መልእክት አስተላልፈዋል። ከመደሰታቸውም በተጨማሪ እኔ ደግሞ እንድትሆንልኝ የምፈልገው ነገር አለ ብለው መልእክት አስተላልፈዋል። መቼም ያን መልእክት ሰምተሻል። የእናቶች ምኞት ነውና እሱን ስታይስ ምን አልሽ? እናትሽ ከዚህ በፊት እንደሱ አይነት ፍላጎታቸውን ገልጸውልሽ ነበር?
እናቴ ጋዜጠኛ እንዲሆንላት ትመኝ ነበረ። ትልቅ ክብር አላት ለጋዜጠኛ። ማለት እኔ በፊት ልጅ ሁኜ ከትምህርት ቤት ስመጣ ትምህርት ቤት እኔ የተማርኩት ቤት ደግመው ነበረ እና ይሄ ወረቀት ጋዜጣ ምናምን አለ ጠቅልዬ በእጄ ይዜ ሁሉም ስተነትን ቤት ቁጭ ብዬ ሳወራ ልጄ ጋዜጠኛ ሳትሆን አትቀርም፣ ጋዜጠኛ ትሆናለች እያለችን ነበረ። በዛ ነው።
አንቺ ግን ጋዜጠኛ የመሆን ፍላጎት ነበረሽ?
አዎ፣ ማለት እኔ ዛኔ ለሩጫ አላሰብኩም ነበረ። ሮጣለሁ የሚል ሀሳብ አልነበረኝም እየተማርኩ ያለሁበት ሰዓት ማለት ነው። ማለት ሯጭም የምናይበት አካባቢ አይደለም፣ ብዙ ሯጮች የምናይበት አካባቢ አይደለም። ከዛ በቃ እሱን ሳይ ጋዜጣ መያዝ፣ ጋዜጠኞች ዜና ሳቀርቡ የሆነ ውስጤ ደስ ይለኝ ነበረ።
ታዲያ ለምን አልሆንሽም ጋዜጠኛ? ለምን ወደ ሩጫ ሄድሽ? እንዴት ሩጫውን ፈለግሽ?
ያው ሩጫው በትምህርት ቤት ጀመርኩኝ። በዛ ታሳካልኝ ወደ ሩጫ ገባሁ።
ወደ ሩጫ የገባሽው ትምህርት ቤቱ ስለገፋፋሽ ነው ወይስ የተለየ ምክንያት ነበረሽ?
በራሴ ፍላጎት ነው።
እኮ በራስሽ ፍላጎት ዝም ብለሽ ተነስተሽ ሮጥሽ? ፍላጎትሽ እንዴት መጣ? ማንን አየሽ? በምን ምክንያት ፍላጎት መጣ?
አዎ፣ በሩጫ ያየሁበት እኛ ቤተሰባችን አለች፣ እንደ ቤተሰብም እንደ ጎረቤትም አዳኝ ዘኪሮስ ትባላለች። ጀግና ሯጭ ነበረች። አሁን እዚህ አሜሪካ ነው የምትኖረው። እሷ history እናቴ ትነግረኝ ነበር። እኔ አልደረስኩባትም፣ ግን history ን ትነግረኝ ነበር እናቴ። በዛ ሞራል ነው። እሷም ያ ሁሉ ተጽዕኖ ሲደርስብኝ መሮጥ የለባትም፣ ቆምጣ ለብሳ የኛ ባህል አይደለም እየተባለ ብዙ ተጽዕኖ ይደርሰኝ ነበረ። ግን እናቴ ይሄን ነገር ስላየች ስራ ነው ብላ ነበር የምታምንበት። ማንኛው ስራ እናቴን ስራ ታከብራለች። የትኛው ስራ ስራ ነው ብላ ነው የምታምነው። እና ስራ ነው ልጄ እንደዛ አትበልልኝ እያለች ነበረ ሞራል የሰጠችኝ።
እናትሽም ተናግረዋል። እዚህ አካባቢ አይለበስም ነበረ፣ እሷ ግን ለብሳ ትሮጥ ነበረ እንደዚህ ብለው እናትሽ ተናግረዋል። እና ከእናትሽ ውጪ ሌላ የሚደግፍሽ ሰው ነበረ በዛ በሩጫው? እንግዲህ በማህበረሰቡ በአካባቢያችሁ ያ ካልተፈቀደ ከእናትሽ ውጪስ ለምሳሌ አባትሽ ምን ይሉ ነበር?
አባቴ የሚደግፈው ነበር። አባት እናቴ ምንም የከለከሉኝ ነገር አልነበረም። እህቶቼም በጣም ነበር የሚደግፉኝ። ከ training መጥቼ ምንም ነገር አልሰራም፣ እንደ ዝም ብዬ እተኛለሁ። በቃ ልክ ለስፖርት የሚጠቅመው ነገሮች ነበር ሁሉም የሚያደርጉልኝ። አባት እናቴ ጋር ተጽዕኖ አልነበረም። ቤተሰብ ጋር ነው እንጂ ያው በአካባቢው ስላልተለመደ አባት እናቴ ጋር ምንም ተጽዕኖ አልነበረም። እነሱ ናቸው ትልቅ ሞራል የሰጡኝ።
እናትሽ ሌላ የተመኙት ነገር ለሀገሩ ለሁሉም ሰላም መጥቶ እሷንም ሌሎች ልጆቼንም እንዳያቸው እመኛለሁ ብለዋልና እህት ወንድሞች አሉሽ? ካሉ ሴት ናቸው?
አዎ፣ ማለት እዚህ ከኔ ጋር አዲስ አበባ ያሉትን እህትና ወንድም አሉኝ። ያው ግማሹ ከሷ ጋር ቢሆኑም በመቀሌ ናቸው ያሉት፣ ከሷ ትንሽ ራቅ ብለዋል። ግን ያው የበለጠ እኛ ናፍቆት ነው ያላት፣ ለእኛን ለማየት ነው ጉጉቷን። ሁሉ ወላጅ እንደሚጓጓው ያው ሰላምን መጥቶ በቃ ልጅና ወላጅና ልጅ እንዲገናኝ ነው ጸሎታችን፣ የኛ ምኞትም ነው።
እሳቸውም ሰላም ተመኝተዋል። ያንቺስ ምኞት ምንድነው? ምንድነው ምኞትሽ?
የኔም ሰላም ነው። ሰላም በምንም ነገር አይገኝም። እኛ በጣም ሰላምን አመት ከ8 ወር ሆነብናል። ቀላል የወላጅ ናፍቆት ቀላል አይደለም። እናቴ እንዳለችው እኔ ናፍቆት አልችልም። ያው የማይቻል ነገር ግን የለም። ችለን እዚህ ደረስን እንጂ እኔ ናፍቆት አልችልም ነበረ። አንድ ቀን ሳልደውልላት አልተኛም። አባት እናቴን በጣም ወዳለሁ። አባቴ በጣም ነው የምወደው። በዛ የተነሳ ስልክ ሳልደውልላቸው አልተኛም ነበረና የማይቻል ነገር የለም ብላለች እናቴ።